ጤና ይስጥልኝ ተመልካቾች፣ ለመላው የክርስትና እምነት ተከታዮች እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ። አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለ ጽጌ ነኝ። የመስቀል በዓል ኢየሱስ ክርስቶስ በኃይለ መስቀሉ ሕዝብን አንድ ያደረገበት፣ ጥልን በመስቀሉ የገደለበት በመሆኑ በበዓሉ አንድነትና ፍቅር ልናጎለበት ይገባል ሲሉ መጋቢ ሰናያት ቀሲስ የቻለው ለማ ተናገሩ። መስቀሉ ያደረገልንን በማሰብ በዓሉን በመረዳዳትና በጋራ ማሳለፍ ይገባልን ብለዋል። ቤተል መኮንን ዝርዝር አላት።
መስቀልን ከሰዎች እይታ ለማጥፋት አይሁዳውያን በቆሻሻ ቀብረው ለ300 ዓመታት ከቆየ በኋላ ንግስት እሌኒ ከሮም ተነስታ እስራኤል ደረሰች። መስከረም 16 በደመራ ጭስ መስቀሉን አስፈለገች። ከ6 ወር ቁፈራ በኋላም መስቀሉ መጋቢት 10 ቀን ተገኘ። የመስቀል በዓል ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት ስለ ሰው ልጆች ብሎ በመስቀል ላይ ደሙን አፍስሶ የሰው ልጆችን ኃጢአት የደመሰሰበትና መርገምን የሻረበት ታላቅ በዓል ነው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት መጋቢ ሰናያት ቀሲስ የቻለው ለማ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከአዳም ጀምሮ ያለ ትውልድ 5500 ዘመን ጠፍቶ የነበረው፣ በሲኦል ውስጥ ችግር ያይ የነበረው የሰው ልጅ ቀደም ሲል ለአዳም የገባውን ቃል ኪዳን ለመፈጸም ሲል ወደዚህ ምድር መጥቶ ከድንግል ማርያም ተወልዶ አስተምሮ መክሮ ተአምራትን አድርጎ ጊዜውን ሲጨርስ በእርሱ ፈቃድ በሰው ልጅ ለሞት አሳልፎ ተሰጥቶ በመስቀል ላይ ብዙ መከራዎችን ስቃዮችን አይቶ በመስቀል ላይ ተሰቅሎ በዕለተ ዓርብ ተሰቅሎ ነፍሱ ቅድስት ነፍሱን ከስጋው ለይቶ በሲኦል ውስጥ የነበረውን አዳምን የአዳምን ልጅ 5500 ዘመን በሲኦል ውስጥ የነበሩትን ነፃ ያወጣውና አዳም የዳነበት በመስቀሉ ላይ ስለሆነ መስቀሉ መድኃኒታችን ነው። መስቀል መጠጊያችን ነው። ስለዚህ የመስቀል በዓል ማለት ካሉት አበይት በዓላት አንዱ በዓል ነው።
ኢየሱስ ክርስቶስ በኃይለ መስቀሉ ሕዝብን አንድ ያደረገበት፣ ጥልን በመስቀሉ የገደለበት በመሆኑ የአንድነትና የፍቅር በዓል ነው ብለዋል።
የመስቀል ቀን የፍቅር ቀን ነው። የአንድነት ቀን ነው። በአንድነት በፍቅር አብሮ በዓሉ በጥጋብ በደስታ የሚከበርበት ነው። ክርስቶስ ሕዝብና አሕዛብን የጠፋውን በግ ለመፈለግ ነው የመጣ። ሕዝብና አሕዛብን አንድ አድርጎ ወደዚህ ዓለም ለማዳን ስለመጣ በመስቀሉ ዓለምን ስላዳነ የአንድነት በዓል፣ በመስቀል ላይ ክፉ ነገር የራቀበት፣ ክፉ ነገር የራቀ፣ የሰይጣን መንፈስ የራቀበት፣ መንፈስ ቅዱስን ያገኘንበት፣ ልጅነትን ያገኘንበት፣ ሕይወትን ያገኘንበት በመስቀል ላይ ስለሆነ ሕዝባችን ህብረተሰባችን አንድነትን ፍቅርን የሚያሳይበት፣ የተቸገረን የሚረዳበት፣ ያጣውን የሚደጉምበት፣ ሁሉም ትልቁም ትንሹም በጋራ የሚያከብረው በዓል ነው።
መስቀሉ ከእግዚአብሔር ጋር የታረቅንበት፣ መርገማችን የተሻረበት፣ ሰላምን ያገኘንበት ነው ያሉት መጋቢ ሰናያት ቀሲስ የቻለው ለማ በመስቀል ጌታችን ኢየሱስ ክርስቶስ በኃይለ መስቀሉ ያደረገልንን በማሰብ በዓሉን በመረዳዳትና በጋራ ማሳለፍ ይገባል ሲሉ መልእክታቸውን አስተላልፈዋል።
ሀገራችን ኢትዮጵያ በዚህ በመስቀል በዓል ላይ ልዩ ልዩ ድርጊቶች በመፈጸማቸው ይህ በዓል የዓለም በዓል ነው። ዓለም የሚያየው ነው፣ የሚመለከተው ነው። አሁንም ቱሪስቶች ወደ ሀገራችን ገብተው ኢትዮጵያ ሄደን መስቀል በዓል እናክብር ብለው ልዩ ዝግጅት አድርገው እየገቡ ነው ያሉት። ይህንን ያሉት እዚህ ጋር ያለው ስነ ስርዓቱ፣ እዚህ ጋር የሚከናወነው አንድነቱ፣ እዚህ የሚፈጸመው ድርጊቶቹ ሁሉ እጅግ በጣም ስለማረካቸው ነውና አሁን ያሳየነውን እስካሁን ያሳየነውን አንድነት እስካሁን ድረስ የምናደርገው መልካምነትን አስቀጥለን መልካም የብርሃነ መስቀል እንዲሆን እመኛለሁ።
የደመራ በዓል ኢትዮጵያ በማይዳሰሱ ቅርሶች ካስመዘገበቻቸው እና በቱሪስቶች ከሚጎበኙ በዓላት አንዱ ነው።
ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ያረፈባቸውን ቦታዎች በቱሪዝም መስህብነት ማስተዋወቅ እንደሚገባም ቀሲስ ዶክተር ኃይሉ ተረፈ ተናገሩ። የአገልግሎት ሰጪ ተቋማትን በማልማት የቱሪዝም ዘርፉን ማሳደግ ይገባልም ብለዋል። ስነ ጊዮርጊስ ከበደ ተጨማሪ አለው።
እንደ ክርስትና እምነት አስተምህሮ ቅዱስ መስቀሉ ኢየሱስ ክርስቶስ ዓለምን ከጨለማና ከባርነት ለማውጣት ስለ ሰው ልጆች ፍቅር ሲል ቤዛ የሆነበት የነጻነትና የመዳን ምልክት ነው። አይሁድ ይህንን ታላላቅ ተአምራት የተፈጸመበትን ቅዱስ መስቀል ደብዛውን ለማጥፋት በብዙ ደክመዋል። ይሁን እንጂ በንግስት እሌኒ እምነት፣ የዓላማ ጽናትና ትጋት የአይሁዶች ሴራ ከሽፏል። አበው እንደሚሉት እውነት ትቀጥናለች እንጂ ፈጽሞ አትበጠስም። ይዘገይም ይሆናል እንጂ እውነትና ንጋት መውጣቱ አይቀርም። የብርሃነ መስቀሉ በዓልም የተቀበረው እውነት መገለጥን የምንዘክርበት ነው ይላሉ ቀሲስ ዶክተር ኃይሉ ተረፈ።
ያ ክቡር መስቀል ሕሙማንን ሲፈውስ፣ ድውያንን ሲፈውስ፣ ታምራት ሲያደርግ አይሁድ አይተው ቀንተው ቀብረውት ነበረ። በላዩ ላይም ብዙ የከተማው ቆሻሻ ተደፍቶበት በጣም ርቆ ተቀብሮና ተራራ ሰርቶ ስለነበር ያንን ለማውጣት የቆስጠንጢኖስ እናት እሌኒ ንግስት ጥረት አድርጋ በእግዚአብሔር ቸርነት ያ መስቀሉ ወጥቷልና መስቀሉን ለማውጣት መስዋዕት የዕጣን መስዋዕት ያሳረገችበት ዕለት ደመራ አስደምራ ህዝቡን እንጨት ይዞ እንዲመጣ እንዲሰበሰብ አድርጋ በመስከረም 16 ቀን የደመራ በዓል የምናከብረው ነው።
ንግስት እሌኒ በራእይ ተገልጦላት የመስቀሉን መገኛ ለማግኘት ከደመረችው ደመራ የአንድነትን ውበትና አሸናፊነት መማር እንችላለን።
ችቦዎች አንድ ጋር ሆነው ተደምሮ ደመራ ይባላል። ደመራ የሚለው ትርጉሙ ራሱ ስሙም የብዙ ችቦዎች መገናኘት፣ መደመር፣ አንድ መሆን ነው እና ደመራው ከተደመረ በኋላ በእሳት ሲያዝ ያለውን ኃይል፣ ያለውን ህብረት፣ ያለውን ውበት፣ ያለውን ሞገስ፣ ግርማ ሞገስ ማየት ይቻላል። ደመራዎች ሲቃጠሉ የሚፈጥረውን ደስታ እና ደመራ ለህብረት፣ ለአንድነት፣ ለመተባበር ትልቅ ምሳሌ ነው። ችቦዎቹ በህብረት በአንድነት ተደምረው ባይቆሙ ደመራው አያምርም ነበር ለየብቻቸው ቢወድቁ።
ኢትዮጵያ የበርካታ የመስህብ ሀብቶች ባለቤትና ባለጸጋ የሆነች ሀገር ነች። ኢየሱስ ክርስቶስ የተሰቀለበት መስቀል የቀኙ እጅ የተቸነከረበት ክፋይ ግማደ መስቀሉ በሀገራችን ኢትዮጵያ በተለያዩ አካባቢዎች አርፎ በመጨረሻም አሁን በሚገኝበት የግሸን አምባ ላይ ጸንቷል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይሉ ነገር። እነዚህም ቦታዎች የመስህብ ስፍራ በማድረግ ረገድ ውስንነቶች አሉ ይላሉ ቀሲስ ዶክተር ኃይሉ ተረፈ።
ከግማደ መስቀሉ አንጻር እንግዲህ አጼ ዘርዓ ያዕቆብ በመናገሻ አርፎ ነበረ። እዚህ አንሳስ ማርያም ደብረ ብርሃን አርፎ ነበረ። እንዲህ እየፈለጉ ደብረ ከርቤ ሲደርሱ እዛ ሲያስቀምጡት ረጋና ሰላም ሲሆን ይሄን ቦታውን አግኝቷል ብለው እዛ አኑረውታል። እነዚህም ቦታዎች የቱሪስት መዳረሻ ማድረግ ይቻላልም ተገቢም ነው። ችግራችን ግን ምንድነው ካልከኝ፣ አንደኛ ብዙ ሀብት ስላለንና ጸጋ ስላለን ጠግበናል መሰለኝ። ብዙ ሲኖር ትርፍ ይሆናል አይደል? ጥቂት ሲኖር ግን የብርቅዬ ስለሚሆን ብዙ ይወራለታል፣ ብዙ ይነገርለታል፣ ብዙ ይባልለታል። እኛ በዛብን መሰለኝ። እኔ እሱን ነው የምለው።
መስህቦቻችንን በተገቢው በማስተዋወቅ የጋን ውስጥ መብራት እንዳይሆኑ ማድረግና የገቢ ምንጭ እንዲሆኑ ሊሰራ ይገባልም ይላሉ ቀሲስ ዶክተር ኃይሉ ተረፈ።
መጥተው ለማየት የሚመጡትን እንግዶቻችን የምናስተናግድበት መንገድ ደግሞ በበቂ ሁኔታ አይደለም። በቂ የሆነ መዝናኛ ቦታዎች የሉን፣ አልገነባንም። በቂ የሆኑ ሆቴሎች የሉንም። ሰዎችን እዚህ መቆየት አለብን ብለው invest እንዲያደርጉ፣ እዚህ ቆይተው ገንዘብ እንዲያወጡ፣ እንዲገዙ ማድረግ መቻል አለብን። ይህንን ስናደርግ ምንድነው የምናደርገው? ስራ አጥነትን እንቀንሳለን። ብዙ ሰዎች ስራ እድል ያገኛሉ። ልማት ሊለማ የሚችልበት ገቢ እዚሁ ይገኛል። አካባቢው ባለጸጋ ይሆናል። ቱሪስት ሲመጣ ገንዘብ ይዞ ነው የሚመጣው እና የሀገር ውስጥም ሆነ የውጭ ቱሪስቶች እንዲመጡ ስራዬ ብለን ዓላማ አድርገን መስራት መቻል አለብን።
መስከረም 16 ንግስት እሌኒ ደመራውን ያስደመረችበት ዕለት ሲሆን መስከረም 17 የቁፋሮ ስራ አህዱ ያለበት ነው። ከ7 ወራት እልህ አስጨራሽ ቁፋሮ በኋላ መጋቢት 10 መስቀሉ ተገኝቷል። ተቀጸል ጽጌ ወይንም አጼ መስቀል የሚባለው መስከረም 10 ደግሞ ንጉስ ዳዊት ከወቅቱ የግብጽ ንጉስ ግማደ መስቀሉን የተረከቡበት እንዲሁም መስከረም 21 ልጃቸው አጼ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል መስቀሌን በመስቀለኛ ስፍራ አስቀምጥ በተባሉት መሰረት ግማደ መስቀሉ በግሸን አምባ ያረፈበት በመሆኑ በእነዚህ ቀናቶች ነገረ መስቀሉ ይዘከራል።
የመስቀል ደመራ በዓል የሀገሪቷን የቱሪዝም ሀብት ለማነቃቃትና አጉልቶ ለማሳየት እንደሚያስችል የደብረ ብርሃን ከተማ ባህልና ቱሪዝም ተጠሪ ጽሕፈት ቤት አስታወቀ። በበዓሉ ለመታደም ወደ ኢትዮጵያ ለሚመጡ ጎብኚዎች የሀገሪቷን ባህልና ታሪክ በውል እንዲያውቁም ያስችላል ተብሏል። በላይ ተስፋዬ ዝርዝሩን ይዟል።
እሰይ እልል በሉ ተገኘ መስቀሉ።
ለሰው ልጅ ድህነት ሲባል ኢየሱስ ክርስቶስ በስጋዊ ዓለም በምድር ላይ ተመላልሶ ካስተማረ በኋላ ቃሉ ይፈጸም ዘንድ በመስቀል ላይ ተሰቀለ። የተሰቀለበት መስቀል ለብዙዎች ፈውስ ይሰጥ ስለነበር እንዲቀበርም ስለመደረጉ ታሪክ ያስረዳል። ነገር ግን ከብዙ ጥረት በኋላ በደመራ አማካኝነት ከተቀበረበት ወጣ። ግማደ መስቀሉም በሀገራችን የሚገኝ ከመሆኑ የተነሳ በዓሉ በድምቀት ይከበራል። መስቀል በሕገ ኦሪት የወንጀለኞች መቅጫ የነበረው በሕገ ወንጌል ደግሞ የድህነት ምክንያት መሆኑን በደብረ ብርሃን ከተማ የደብረ ገነት ቅዱስ ኡራኤልና አንቀጸ ምሕረት ቅዱስ ሚካኤል አንድነት አብያተ ክርስቲያናት የስብከተ ወንጌል መምህር መላከ ጽጌ ፍሬ ስብሐት ውለታው ያስተምራሉ።
በሕገ ኦሪት የወንጀለኛ መቅጫ የነበረው በሕገ ወንጌል ደግሞ የዲያብሎስ መቅጫ፣ የጠላታችን መቅጫ ሆኗል። ስለዚህ ጠቅለል አድርገን ስንመለከተው መስቀል መነሻው እዚህ ነው፣ መነሻው እዛ ነው ሳንል በጥቅሉ ዓለምን ድል የነሳበት፣ አዳምንና የአዳምን ልጆች ደግሞ የማረከበት ብለን እንገልጸዋለን መስቀልን ማለት ነው። ከመስከረም 16 ከመስከረም 25 በቤተ ክርስቲያናችን አስተምሮ በቅዱስ ያሬድ አነጋገር አሰያየም በዓለ መስቀል ተብሎ ስምንቱን ቀን በሙሉ በዓለ መስቀል ተብሎ ይጠራል። የሚተረከውም የበዓለ መስቀል ታሪክና አስተምሮ ነው የሚሰጠው።
መስቀል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን ለሀገርም ያለው አስተዋጽኦ ሰፊ ነው ይላሉ መላከ ጽጌ ፍሬ ስብሐት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ መስቀል ስንተርክ ስለ ቤተ ክርስቲያኗን ብቻ ለይተን አይደለም። ለራሷም ለቤተ ክርስቲያኗም ለሀገርም መስቀሉ ያደረገው አስተዋጽኦ በኢኮኖሚ ዘርፉም በጣም ሰፊ ነውና መስቀሉን በዓል ስናከብር ቤተ ክርስቲያኗም ከመንግስት ጋር ተባብራ፣ ምክንያቱም ቤተ ክርስቲያኗን ነጥለን ኢትዮጵያ ማለት አንችልም። ኢትዮጵያን ነጥለን ከመስቀሉ ኢትዮጵያ ማለት አንችልም። ሁለቱም የአንድ ሳንቲም ሁለት ገጽታዎች ስለሆኑ ቤተ ክርስቲያን ከመንግስት ጋር በሚያስተባብራት በሚያስተሳስራት ነገር አብራ ስለምትሰራ ለቤተ ክርስቲያኗም ለሀገሪቷም ትልቁ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው።
ለቱሪዝም ዘርፍ መነቃቃት ከተፈጥሮና ሰው ሰራሽ መስህብ ሀብቶች ጎን ለጎን እንደ መስቀልና ደመራ ያሉ ሃይማኖታዊ በዓላት ታሪክን አጉልቶ ለማሳየትም ሚናቸው የጎላ እንደሆነ የጠቆሙት ደግሞ የደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት ኃላፊ ላቅሽ ንጉሴ ናቸው።
እንደ ደብረ ብርሃን ከተማ የመስቀል በዓል ለቱሪዝም ፓርቱ ከፍተኛ ጠቀሜታ ነው ያለው። አንደኛ ከታሪካዊ ሁኔታው ስንነሳ ግማደ መስቀሉ አንሳስ ማርያም ላይ ተቀምጦ ወደ ግሸን ማርያም እንደሄደ ታሪክ ያወሳል። ከዚህ ጋር ተያይዞ በደመቀ ሁኔታ ሲከበር ባህሎቻችንን አስፍተን የምናወጣበት፣ ታሪኮቻችንን አጉልተን የምናይበት፣ በአጼ ዘርዓ ያዕቆብ ክፍለ ዘመን ነው ደመራ እንደ ደብረ ብርሃን ከተማ ተጀመረ የሚለው እንግዲህ ታሪክ። ስለዚህ የረጅም ጊዜ ታሪካችን ነው። ይሄንን ስናከብር ቱሪዝም ፓርታችንን ያነቃቀዋል።
የመስቀል በዓልን ለመታደም ወደ ኢትዮጵያ ለሚመጡ ጎብኚዎችም ይህ በዓል የሀገርን ታሪክ ለማሳየትም ይጠቅማል ነው ያሉት።
የውጭ ዜጎችን የውስጥም ሊሆኑ ይችላሉ የምትስብባቸው በዓላቶቿ መስቀል ብቻ አይደለም። በርካታ በዓላት አሉ። አሁን ስለ መስቀል ስለምናወራ እንጂ በርካታ በዓል ማንሳት እንችላለን። እና የውጭ ዜጎች በተለይ መስቀሉን ታሪክ ለማወቅ፣ የኢትዮጵያን ታሪክ ለማወቅ፣ መሬቷ ሁሉ የተቀደሰ ስለሆነ መሬቷን ረግጦ ለመሄድ፣ በረከት ለማግኘት፣ በስጋዊ ዓይንም ስናየው ተዝናንተው ለመሄድ ይመጣሉ። ብዙ ትምህርት ተምረው የሚሄዱበት፣ ኢትዮጵያን የሚያደንቁበት ታላቅ በዓል ነውና ለሀገርም ያለው ኢኮኖሚ ትልቅ ፋይዳ ነው።
የመስቀል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ኢየሱስ ክርስቶስ የተሰቀለበትን መስቀል ለማውጣት ቁፋሮ የተጀመረበትን መስከረም 17 ቀን በማሰብ በተለያዩ ዝግጅቶች የሚከበር ነው።
እሰይ እልል በሉ ተገኘ መስቀሉ።
በሀገራችን ኢትዮጵያ የመስቀል ደመራ በዓል ችቦ በማብራትና በተለያዩ ሃይማኖታዊ ክዋኔዎች ይከበራል። ባልደረባችን አንዷለም መናንም የመስቀል በዓል ሃይማኖታዊ ዳራውን አስመልክቶ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ ሕዝብ ክርስቲያን እንዲሆኑ አስችሏል። በታምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ ይህንን የተመለከቱ አይሁዶች ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበትም ቦታው ወደ ቆሻሻ ተራራማነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉ በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምሕረትም በጥጣጦስ ወረራ ኢየሩሳሌም ስለጠፋች በዛ የነበሩ ክርስቲያኖች ተሰደዱ። የተቀበረበት ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ተቀብሮም ኖረ። በ326 ዓመተ ምህረት የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዛ ደርሳ ጉብታ የሆነውን ሁሉ ብታስቆፍርም መስቀሉ ያለበትን ቦታ ማግኘት ግን አልቻለችም። ሰውም ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ አይሁድ አረጋዊ የታሪክ አዋቂና ሽማግሌ አግኝታ ቅዱስ መስቀሉ የተቀበረበትንና የታጣለበትን አካባቢ ያውቅ እንደሆነ ጠየቀችው። ሽማግሌውም እንዲህ አላት፣ አንቺ በከንቱ አትድከሚ፣ ሰውንም አታድክሚ። እንጨት ሰብስበሽ ዕጣን አፍስሽበት፣ በእሳት አያይዢው። የዕጣኑ ጢስም ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪ፣ በዚህ ምልክት ታገኘዋለሽ አላት። እንጨት ደምራ በዛ ላይም ዕጣን ጨምራ በእሳት ለኮሰችው። የዕጣኑ ጢስም ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያክል አመላከተ። ንግሥት እሌኒም ጢሱ ያረፈበት ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ቁፋሮንም በዛ ዕለት መስከረም 16 አስጀመረች። ይህ ዕለትም ለዛ ሁነት መታሰቢያ ሆኖ የመስቀል በዓል ሆነ።
ቅዱስ ያሬድ የሚባል ሊቅ ምን አለ? ኢትዮጵያዊ ሊቅ መስቀል ንጉሠ እጽዋት ይላል። መስቀል ማለት የሁሉም እጽዋት ንጉስ ነው ይላል። ንጉስ ነው። ንጉስነቱ በእጽዋት መካከል ያለው ብዙ እጽዋት ለመድኃኒትነት ይቀመማሉ። ለመድኃኒትነት ተቀምመው እያንዳንዳቸው ለአንድ መድኃኒት ለአንድ በሽታ አገልግሎት ይሰጣሉ። መስቀል ግን ለዓለም ሕዝብ የሚሆን መድኃኒት ነው። ያ የክርስቶስ ደም የኔና ያንተ ደም ለአንድ ሰው ቢለገስ ለአንድ ሰው ነው የሚስማማው። ያ በመስቀሉ ላይ የፈሰሰው ደም ግን ለአንተም ለእኔም ለነጩም ለጥቁሩም የሚስማማ ስለሆነ ክርስቶስ የተሰቀለበት መስቀል መድኃኒት፣ ያ እጽዋቱ መድኃኒት ነው። የእጽዋት ንጉስ ይለዋል። መስቀልን እናከብረዋለን።
ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ 3 መስቀሎች ተገኙ። የጌታን መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር።
ድንግል ማርያም መስቀሉ ስር ስለተገኘች፣ ዮሐንስ መስቀሉ ስር ሲገኝ ሌላው ሸሽቷል፣ ከመስቀሉ ሸሽቷል። እኛ ግን ዛሬም አንሸሽም። ቤተክርስቲያን ዛሬም አትሸሽም።
ቅድስት እሌኒ ይህንን ተአምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሱ ኪርያላይሶን እያሉ በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መርቃሪዎስና ንግሥት እሌኒ ሰራዊቱና ሕዝቡን በሰልፍ በችቦ በመብራት በመዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላ በንጉሥ ቆስጠንጢኖስ የመሠረት ድንጋይ ተቀምጦ በመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዱስ ቤቱ የተከበረው መስከረም 17 ቀን 327 ዓመተ ምህረት ነው። በኦርቶዶክስ ቤተ ክርስቲያን ሁሉም ዕለታት ይከበራሉ። በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህም የሆነበት ምክንያት መጋቢት 10 ቀን ሁልጊዜም በአብይ ጾም የወቅት የሚውል መሆኑንና ለመስቀሉ የተሰራው ቤተ መቅደስም የከበረው መስከረም 17 በመሆኑ ነው። ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀል በንግሥት እሌኒ አማካኝነት መገኘቱን የሚዘከርበት በዚህም ሕዝበ ክርስቲያኑ ሁሉ ደስ የሚሰኝበት ዕለት ነው። ይህን መነሻ በማድረግ በኢትዮጵያ ቤተ ክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስርዓት ይከበራል።
ዛሬ መስቀሉን አንገታችን ላይ ይዘነው ነፃነት አለን ብለን ነው። የነፃነት ምልክት ስላለን መስቀል ላይ የተሰቀለው ክርስቶስ ነፃነትን ሰጥቶን ነው የሄደው። ባርነትን አስወግዶ ነው የሄደው። አሁን ባሪያዎች አይደለንም። አሁን ልጆች ነን።
በሀገራችን በኢትዮጵያ የመስቀል በዓል ደመራ በመደመርና ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም የሚከበረው ለዚህ ነው። በዚሁ ላይ ይህንን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታትና የሚያደርግላቸውን ታምራት በማየት ለእያንዳንዳቸው ይደርሳቸው ዘንድ ከአራት ክፍል ሲካፈሉ ከአራቱ አንዱ የቀኝ እጁ ያረፈበት ግማደ መስቀል ወይም ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ፣ ሌሎቹ ሶስቱ ግን የት እንደደረሱ አይታወቅም። ይህም በግሸን ማርያም ደብረ ከርቤ ያረፈው በዚሁ የመስቀል በዓል ዕለት መሆኑ ይታወሳል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።